ሶስተኛው ነገር የሚሆነው ምንድን ነው? ይህንን toxic የሆነውን የስራ ቦታችንን ወይም ጤናማ ያልሆነውን የስራ ቦታችንን ከቤታችንና ከሌላ social interaction ኣችን መለየት ነው የሚሆነው። ብዙ ሰዎች የሚያደርጉት ምንድነው? ስራ ቦታቸው ላይ ከአለቃቸው ጋር ወይም ከስራ ባልደረቦቻቸው ጋር በሚደርስባቸው ችግር ወይም ተጽዕኖዎች ምክንያት ደስተኛ ስለማይሆኑ ስራ ቦታቸውም ላይ ደስተኛ አለመሆናቸውን መግለጽ አይችሉም። ምክንያቱም ስራቸውን ሊያሳጣቸው ይችላል። እዛ ቦታ ላይ የተለያዩ ንዴታቸውን የመግለጽ ሙከራዎች ቢያደርጉ ስራቸውን እንደሚያሳጣቸው ያውቃሉ። ምንድነው የሚያደርጉት? ወደ ቤት በሚመለሱበት ሰዓት ወይም ጓደኞቻቸውን፣ ቤተሰቦቻቸውን በሚያገኙበት ሰዓት እዛ ስራ ቦታ ተናደው የመጡበትን ነገር ወደ እነዚህ የሚወዷቸው፣ የቅርብ የሆኑ፣ ስለእነሱ የሚያስቡላቸው ሰዎች ላይ displace ያደርጉታል። እና እነዛ ሰዎች ላይ ንዴታቸውን መግለጽ፣ ቤታቸው ሄደው ልጆቻቸው ላይ፣ የትዳር አጋራቸው ላይ ንዴታቸውን፣ displacement ይባላል። አንድ ሰው ላይ የተናደድነውን ንዴት ወስደን ሌላ ሰው ላይ ስናደርገው displacement ነው የሚባለው። ይሄ የ defense mechanism አይነት ነው። አእምሯችን የሆነ ተጽዕኖ የሚያደርስብን ጉዳይ ሲያጋጥመን የምንጋፈጥበት መንገድ defense mechanism ይባላል። ስለዛ displacement እንጠቀምና ስራ ቦታችን ላይ የተናደድንበትን ነገር ይዘን ቤታችን፣ ጓደኞቻችን፣ ልጆቻችን ላይ እንወጣዋለን። እንደዚህ አይነት toxic የሆነ የስራ ቦታ ካለን ስራ ቦታችን ላይ የተፈጠሩትን ነገሮች እዛው ስራ ቦታችን ላይ ጥለን ወይም ትተን ወጥተን ከቤተሰባችን ጋር ያለው ግንኙነታችን ወይም ከቤተሰባችን ጋር የምናሳልፈው ጊዜ ላይ እዛ ቦታ የተፈጠረውን ንዴትና ጥሩ ያልሆነ መንፈስ ይዘን አለመሄድ አንዱ መፍትሄ ነው የሚሆነው። አራተኛው መፍትሄ የሚሆነው ምንድን ነው? ከሌሎች ሰዎች በተለየ መልኩ የስራ ቦታችን ላይ ተጽዕኖ የሚደርስብን ከሆነ ወይም ደግሞ ልዩ የሆነ ጥላቻ፣ አለመወደድ የሚደርስብን ከሆነ አንደኛ ችግሩ ከነዛ ሰዎች ሊሆን ይችላል። ሁለተኛው ደግሞ ከራሳችን ሊሆን እንደሚችል ማሰብም ጭምር ይጠቅመናል። እንግዲህ ከነዛ ሰዎች ከሆነ ችግሩ አንደኛውና ዋነኛው በብዛት የሚያጋጥመን ነገር እኛ እዛ አዲስ የተቀጠርንበት የስራ ቦታ ላይ ስንሄድ ከኛ በፊት የነበሩ ረጅም ዓመታት የሰሩ ብዙ ልምድ ያላቸው ሰዎች ይኖራሉ እና approval ይሰጣቸው የነበሩ፣ ከሌሎች ሰራተኞች አንጻር ሽልማቶች፣ recognition ኖች ሲያገኙ የነበሩ ሰዎች፣ በጣም ረጅም ዓመት የሰሩበት የለፉበት ስራ ላይ recognition ሲያገኙ የነበሩ ሰዎች ለማለት ነው። እነዚህ ሰዎች እኛ የሄድንበት ቦታ ላይ በአጭር ጊዜ አድናቆት እንዲሁም ከሌሎች የስራ ባልደረቦቻችን ፍቅር፣ ከአለቃችን recognition ካገኘን በአብዛኛውን ጊዜ ጠላቶቻችን የሚሆኑት ወይም ጥላቻ፣ hate speech spread የሚያደርጉት እነዚህ ሰዎች ናቸው። ምክንያቱም ለእነዚህ ሰዎች እንደ threat ስለምንሆን ማለት ነው። ይሄን recognition ለማግኘት ረጅም ዓመታት ሲለፉበት የነበረውን ነገር እኛ በመጣን በአጭር ጊዜ ውስጥ recognition ካገኘንበት እነዚህ ሰዎች አብዛኛውን ጊዜ ጥላቻ ይኖራቸዋል ለእኛ። ምክንያቱም ለራሳቸው threat እንደሆንባቸው ስለሚያስቡ የራሳቸውን recognition፣ በፊት ይሰጣቸው የነበረውን እውቅናና አድናቆት ስለማያገኙት of course ለእነዛ ሰዎች እኛ እንደ threat እንሆንባቸዋለን። ስለዛ እኛም በሌሎች ሰዎች ለማስጠላት እውነት ያልሆኑ ነገሮችን ማስወራት ሊጀምሩ ይችላሉ። ከአለቃችን ጋር ሊያጋጩን ይችላሉ። የተለያዩ ችግሮችን ስራ ቦታችን ላይ ሊፈጥሩ ይሞክራሉ። ስለዚህ እነዚህ ሰዎች ያው የሚመጣውን ችግር በአጠቃላይ ልል የምፈልገው ስራ ቦታችን toxic ከሆነ ችግሩ ከየት ነው? Where is it coming from? ከየት ነው እየመጣ ያለው ይሄ ችግር? ምክንያቱ ምንድን ነው ብለን ለይተን ለማወቅ መሞከር ነው። ቅድም እንዳልኩት ምክንያቱ ሌሎች ሰዎች እዛ ቦታ ላይ ያሉ የስራ ባልደረቦቻችን ችግር ሊሆን ይችላል። አንዳንዴ ደግሞ የራሳችንም ችግር ሊሆን ይችላል። ስለዛ ከየት እየመጣ እንደሆነ ይሄ ችግር ለይተን ማወቅ ነው። እነዚህ ሰዎች እኛ እዛ ስራ ቦታ ላይ ከመግባታችን በፊት recognition ሲያገኙ የነበሩ፣ ሲደነቁ፣ ሲበረታቱ የነበሩ ሰዎች እኛ በአጭር ጊዜ ገብተን ስኬታማ ስንሆን፣ rewarded ስንሆን ሲያዩ ሊቀኑብንና መጥፎ የሆኑ ወሬዎችን ሊያወሩብን፣ ስራችን ላይ እንቅፋት ሊሆኑ ይችላሉ። እነዚህ ሰዎች ምክንያታቸውን ለመረዳት መሞከር እና እኛ ስለሆንን ሳይሆን ማንም ሰው በእኛ ቦታ በአጭር ጊዜ successful ሆኖ ከነሱ በላይ ከሆነ ማንም ሰው ላይ ችግር ሊፈጥሩ እንደሚችሉ ለይተን ማወቅ አለብን። Personally ያለመውሰድ ነው።